ሰላም ጤና ይስጥልን እጅጉን የተወደዳችሁ የተከበራችሁ ውድ አድማጮቻችን እንደምን አላችሁልን? ቀናችሁን እንዴት ጀመራችሁት? በዛሬው ፕሮግራማችን በርከት ያሉ ጉዳዮችን እንደተለመደው ወደ እናንተ እናደርሳለን። እንደተለመደው የቡድን ዜናዎቻችን በስፋት ይኖራሉ። አርሰናል፣ ማንቸስተር ዩናይትድ እንዲሁ ማንቸስተር ሲቲ፣ ሊቨርፑል፣ ቸልሲ፣ ሪያል ማድሪድ፣ ባርሴሎና በርከት ያሉ ክለቦችን የተመለከቱ በርከት ያሉ የስፖርት መረጃዎችን ወደ እናንተ እናደርሳለን። ጊዜው የዝውውር መስኮት እየተቃረበ የመጣበት ጊዜ እንደመሆኑ ደግሞ በርከት ያሉ ትልልቅ ተጫዋቾች ከተለያዩ ክለቦች ጋር ስማቸው እየተነሳ ይገኛል። አርሰናሎች ቤት እንኳን ብናመራ የተለያዩ ተጫዋቾችን ለማምጣት እየሞከሩ ነው። ከቤንጃሚን ሼስኮ ጋር ይፋዊ ጥያቄዎችን እያቀረቡ ይገኛሉ አርሰናሎች። ማንቸስተር ዩናይትድ ቤት የብሩኖ ፈርናንዴዝ ጉዳይ አሁን ላይ አነጋጋሪ እየሆነ ይገኛል። ተጫዋቹ ከባየር ሙኒክና ከባርሴሎና ጋር ስሙ በስፋት እየተነሳ ነው የሚገኘው። ተጫዋቹ ግን በማንቸስተር ዩናይትድ መቆየት እንደሚመርጥ በተደጋጋሚ ሲገለጽ እየተስተዋለ ይገኛል። ስለ ብሩኖ ጉዳይም የተለያዩ መረጃዎች እየወጡ ነው የሚገኙት። እንዲሁም ማንቸስተር ዩናይትድ ቤት ከኤሪክ ቴን ሃግ ጋር በተያያዘም የሚወጡ መረጃዎች አሉ። እነሱንም እናነሳሳለን። ሌሎቹም ቡድኖች በስፋት የምናነሳቸው በርከት ያሉ ጉዳዮች ይኖሩናል። ውድ አድማጮቻችን እንደተለመደው ሀሳብ አስተያየቶቻችሁን እያሰፈራችሁልን ቪዲዮአችንንም like እያደረጋችሁ ለቻናላችንም አዲስ የሆናችሁ subscribe እያደረጋችሁ ከእኛ ጋር ለተከታዮቹ ደቂቃዎች አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ስለምታደምጡኝ፣ ስለምትጽፉልኝ እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። በቀጥታ ወደ መረጃዎቻችን ነው የምናልፈው። ከሀገር ውስጥ ጉዳያችን ነው ውድ አድማጮቻችን የዛሬውን ፕሮግራማችንን የምንጀምረው። ዋሊያዎቹ ዛሬ ወደ ጊኒ ቢሳው ይጓዛሉ። የኢትዮጵያ ብሔራዊ ቡድን ከፊቱ እንግዲህ ሁለት የዓለም ዋንጫ የምድብ የማጣሪያ ጨዋታዎች ይጠብቋልና ለእነዚህ ሁለት ጨዋታዎች ደግሞ የተለያዩ ተጫዋቾችን በመሰብሰብ ላለፉት ጥቂት ቀናት በአሰልጣኝ ገብረመድህን ኃይሌ እየተመሩ ልምምዳቸውን ሲያደርጉ እንደነበር እናስታውሳለን። ዛሬ ደግሞ ጊዜው ደርሶ ወደ ጊኒ ቢሳው ያመራሉ። የኢትዮጵያ ብሔራዊ ቡድን ዋሊያዎቹ በዓለም ዋንጫ የማጣሪያ ጨዋታ ጊኒ ቢሳውን ከሜዳቸው ውጪ ለመግጠም ነው ዛሬ ወደ ስፍራው የሚጓዙት። አሰልጣኝ ገብረመድህን ኃይሌም የመጨረሻ ስብስባቸውን ይፋ አድርገዋል። ዋሊያዎቹ ወደ ጊኒ ቢሳው ከማምራታቸው አስቀድመው የመጨረሻ የሀገር ቤት ልምምዳቸውን ትላንትና በአዲስ አበባ ስቴዲየም ያደረጉ ሲሆን 23 ተጫዋቾቻቸውን ያካተተ ልዑካን ቡድንም በዛሬው ዕለት ማለዳ ወደ ጊኒ ቢሳው እንደሚያመራ ነው ከኢትዮጵያ እግር ኳስ ፌዴሬሽን ያገኘነው መረጃ የሚያመለክተው። በዓለም ዋንጫ ማጣሪያ ከጊኒ ቢሳውና ከጂቡቲ ብሔራዊ ቡድን ጋር ተከታታይ ጨዋታዎችን የሚያደርጉት ዋሊያዎቹ የመጨረሻ 23 ተጫዋቾቻቸውን በአሰልጣኝ ገብረመድህን ኃይሌ የተለዩ ሲሆን በዚህ መሰረትም በግብ ጠባቂነት ፍሬው ጌታሁን፣ ሰኢድ ሀብታሙና አቡበከር ኑራ፣ በተከላካይ ቦታ ረመዳን የሱፍ፣ ፈቱዲን ጀማል፣ ብርሃኑ በቀለ፣ ፍቅሩ አለማየሁ፣ ሚሊዮን ሰለሞን፣ ፍሬዘር ካሳ፣ ጊት ጋትጉት እና እንዲሁም ያሬድ ካሳ የተመርጠዋል። እንዲሁ ደግሞ ፉአድ ፈረጃ፣ ቢኒያም አይተን፣ አብዱል ከሪም ወርቁ፣ ቢኒያም በላይ፣ ብሩክ ማርቆስ፣ አብነት ደምሴ፣ ጋቶች ፓኖም እና ወገን የገዛኸኝ ደግሞ የመሀል ሜዳ ተጫዋቾች ናቸው። በአጥቂ ስፍራ ላይ ከነአን ማርክነህ፣ መስፍን ታፈሰ፣ ቢኒያም ፍቅሩና ምንይሉ ወንድሙ ዋሊያዎቹን ሀገራችንን ወክለው ደግሞ በቀጣዮቹ ሁለት የማጣሪያ ጨዋታዎች ላይ ይጫወታሉ ተብሎ የሚጠበቁ 23 የኢትዮጵያ ብሔራዊ ቡድን ተጫዋቾች ናቸው። በዚህ ስብስብ ውስጥ በርካታ ቤተሰቦቻችንም ልታነሱ የምትችሉት የተለያዩ ጥያቄዎች ይነሳሉ። ከነዚህ መካከል በውጭ ሀገር የሚጫወቱ ሶስት ኢትዮጵያውያን ተጫዋቾች ለምን አልተካተቱም የሚሉ ጥያቄዎች ይነሳሉ። በደቡብ አፍሪካ ማሜሎዲ ሰንዳውንስ እየተጫወተ የሚገኘው አቡበከር ናስር፣ በግብጽ ሊግ በቅርቡ እዛ ሄዶ እየተጫወተ የሚገኘው የዜድ እግር ኳስ ክለብ ተጫዋች የሆነው አቤል ያለው፣ እንዲሁ ደግሞ አሜሪካ ዲሲ ዩናይትድ እየተጫወተ የሚገኘው ሱራፌል ዳኛቸው በዚህ ዝርዝር ውስጥ ለምን አልተካተተም የሚሉ ጥያቄዎች መነሳታቸው አይቀርም። አቡበከር ናስር የማሜሎዲ ሰንዳውንስ አጥቂ በጉዳት ምክንያት እንደሆነ ነው እየተገለጸ የሚገኘው። ተጫዋቹ ወደ ደቡብ አፍሪካ ሊግ ካመራ በኋላ ተደጋጋሚ ጉዳቶች ደርሰውበት እንግዲህ የጨዋታ ጊዜዎችንም ለማግኘት እየታገለ ይገኛል፣ በጉዳቱ ምክንያት ማለት ነው። አሁንም ጉዳት ላይ እንደሚገኝ ነው መረጃዎች እየወጡ የሚገኙትና ተደጋጋሚ ጉዳቶች ተጫዋቹ እየተደረሰበት ስለሆነ ነው በኢትዮጵያ ብሔራዊ ቡድን መሳተፍ ያልቻለው። ከግብጽ ብሔራዊ ቡድን ጋር 2-0 ባሸነፍንበት ጨዋታና አቡበክር ናስርን በርካታ የግብጽ ሚዲያዎች ሳይቀር ያወደሱበት ጨዋታ በኋላ በብሔራዊ ቡድኑ አልተመለከትነውም። ከዛ በተጨማሪ አቤል ያለው ዜድ እግር ኳስ ክለብ እየተጫወተ ይገኛል። ከእሱ ጋር በተያያዘ ምርጫዎችን ያላደረጉበትን ምክንያት ሲናገሩ አሰልጣኝ ገብረመድህን ኃይሌ የጨዋታ ጊዜዎችን አላገኘም በሚል እንዳልተመረጠ ነው የተገለጸው። ከዛ በተጨማሪ በዲሲ ዩናይትድ እየተጫወተ የሚገኘው ሱራፌል ዳኛቸው እንዲሁ ከስለሱ መረጃዎችን ማግኘት አልቻልኩም በማለታቸው ምክንያት በዚህ ስብስብ ውስጥ ሳይካተቱ የቀሩ ሶስቱ ፕሮፌሽናል ሊግ ውስጥ እየተጫወቱ የሚገኙ ኢትዮጵያውያን ተጫዋቾች ናቸው። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። እንግሊዛዊው የማንቸስተር ሲቲ የተጫዋች የሆነው ፊል ፎደን የሪያን ጊግስን ሪከርድ መስበር እንደሚፈልግ ነው ይፋ ያደረገው። ሪያን ጊግስ ብዙ የፕሪምየር ሊግ ጨዋታዎችን ወይም ዋንጫዎችን በማሸነፍ ሪከርድ የያዘ ተጫዋች ነው። 13 ዋንጫዎች ያሉት። ታዲያ እኔ በማንቸስተር ሲቲ ለረጅም ዓመታት የምቆይ ከሆነ ይህን ሪከርድ መስበር እፈልጋለሁ፣ ማሳካትም አያቅተኝም ሲል ነው የተደመጠው ፊል ፎደን። ወደ ማንቸስተር ሲቲ የመሄድ ፍላጎት የለኝም ያለው ደግሞ ሮድሪጎ ነው። ብራዚላዊው የሪያል ማድሪድ የፊት መስመር ተጫዋች የሆነው ሮድሪጎ ወደ ማንቸስተር ሲቲ መሄድ እንደማይፈልግ ነው የተናገረው። በዚህ ሳምንት አንዳንድ ሚዲያዎች ወደ ማንቸስተር ሲቲ ስለመሄድ ፍላጎትና ስለ ዝውውር ጥያቄ ሲያወሩ ነበር። እኔ ግን ወዴትም መሄድ አልፈልግም፣ የመሄድም ጭራሹኑ ሀሳብ የለኝም ሲል ነው የተደመጠው። በሪያል ማድሪድ ደስተኛ ነኝ፣ ዋንጫዎችን እያሸነፍኩ ነው። ስለዚህም ከማድሪድ የመልቀቅ ምንም አይነት እቅድ የለኝም ሲልም ነው የተደመጠው ሮድሪጎ ጓይስ። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ ውድ አድማጮቻችን። አርሰናል ቤት በርከት ያሉ ጉዳዮች ይነሳሉ። አርሰናል ከሊቨርፑልና ከማንቸስተር ዩናይትድ በአሜሪካ እንደሚጫወት የሚታወቅ ጉዳይ ነው። በተለይም የፕሪምየር ሊጉ የውድድር ዓመት ከተቋጨ በኋላ ከጥቂት ረፍቶች በኋላ እንግዲህ የ pre-season ውድድሮች ይጀምራሉና እርስ በርሳቸው ትልልቅ ቡድኖች ሲገናኙ እናስታውሳለን። አርሰናልም ዘንድሮ ከሊቨርፑልና ከማንቸስተር ዩናይትድ ጋር በአሜሪካ እንደሚጫወት መወሰኑ የሚታወቅ ነው። ምንም እንኳን ዝርዝሮች ገና ባይወሰኑም ግን ሌላ ሶስተኛ ጨዋታም ከፕሪሚየር ሊግ ክለብ ጋር ሊኖር እንደሚችል ነው ፉትቦል ለንደን የተባለው የመረጃ ምንጭ እየዘገበ የሚገኘው። በተጨማሪም በኤምሬትስ ኤፍ ካፕም የወዳጅነት ጨዋታ እንደሚያደርጉ ይታወቃል። ስለዚህም በኤምሬትስ ስቴዲየም ይህ ውድድር ሊደረግ እንደሚችልም ነው በተለይም ለንደን እግር ኳስ ላይ ለንደን ያሉ ክለቦች ላይ መረጃዎችን በማውጣት የሚታወቀው ፉትቦል ለንደን መረጃውን ያጋራው። ሰሞኑን ፋቢዮ ቪየራ ከተለያዩ ክለቦች ጋር እንግዲህ ስሙ እየተያዘ ነበር። በተለይም በውሰት ይህንን ተጫዋች ለመውሰድ የሚፈልጉ በርከት ያሉ ክለቦች እንደነበሩ ይታወሳል። ስፖርቲንግ ሊዝበንን ጨምሮ ማለት ነውና ተጫዋቹ ግን አሁን ላይ እየተሰማ በሚገኘው መረጃ መሰረት ፋቢዮ ቪየራ በአርሰናል ይቆያል እየተባለ ነው። አርሰናል በክረምቱ ከሚሸጡ ተጫዋቾች ስም ዝርዝር ውስጥ አይገኝም። አርቴታ ፋቢዮ ቪየራ ትልቅ ተሰጥኦ እንዳለው ያምናል ተብሏል። እናም ለአርሰናል ጠቃሚ ተጫዋች እንደሚሆን እንደሚያስቡም ነው ዘገባዎች እየጠቆሙ የሚገኙት። አርሰናል ለቤንጃሚን ሸስኮ የመጀመሪያ ጥያቄን ማቅረቡ ተዘግቧል። አርሰናል ጥያቄ ያቀረበ ተብሎ የተዘገበው የዝውውር ጥያቄ 55 ሚሊዮን ዩሮ ይሆናል ተብሎ ይገመታል። ምንም እንኳን የተጫዋቹ ውል ማፍረሻ 65 ሚሊዮን ዩሮ ቢሆንም ግን ለአርቢ ላይፕዚግ ተቀባይነት የሚያገኝ አይመስልም ተብሎ ነው የሚጠበቀው። አርሰናል አሁን ላይ ያቀረበው ገንዘብ ነገር ግን የመጀመሪያ ጥያቄ መሆኑን ተከትሎ በቀጣይም ጥሩ ጥያቄዎችን አርሰናል ይዞ ይቀርባል ተብሎ ነው የሚጠበቀው። ሌላኛው አርሰናል ስሚዝ ሮውን ከፉልሃም ጋር ስሙ እየተያዘ ይገኛል እና ፉልሃሞች ለስሚዝ ሮ ጥያቄ አቅርበውለታል ተብሏል። ፉልሃሞች እንግሊዛዊውን የሰሜን ለንደኑን ክለብ አርሰናል የመሀል ሜዳ ተጫዋች ኤሚል ስሚዝ ሮውን ለማስፈረም ፍላጎት እንዳላቸው ነው የተነገረው። አሰልጣኝ ማርኮ ሲልቫ በቀጣይ የፊት መስመራቸውን ለማጠናከር ከሚመለከቷቸው ተጫዋቾች ቀዳሚው ኤሚል ስሚዝ ሮ እንደሆነ ነው ዘገባው የጠቆመው። ፉልሃም ተጫዋቹን ለማስፈረም የዝውውር መስኮቱ እንግዲህ ሲከፈትም ጥያቄውን ሊያቀርቡ እንደሚችሉ ነው ዘገባዎች የጠቆሙት። ሌላኛው ፋብሪዚዮ ሮማኖ ስለ ዮሃን ባካዮኮ ሀሳቡን ሰጥቷል። አርሰናል ከፒኤስቪ አይንድሆቨኑ ተጫዋች ዮሃን ባካዮኮ ጋር ስሙ ተያይዟል። ይህ ተጫዋች ላይ ፍላጎት ያላቸው ብዙ ክለቦች እንዳሉ ተነግሯል። ነገር ግን እስካሁን ድረስ ከየትኛውም ክለብ ጋር የተደረገ ድርድር የለም። ለምሳሌ ከጀርመን ፍላጎት አለ፣ ነገር ግን ከእንግሊዝም ደግሞ ከፍተኛ ፍላጎት አለ። ነገር ግን አሁንም ሳይሆን በሚቀጥሉት ሳምንታት ውስጥ እንግዲህ አዲስ መረጃ እንደሚኖር አስባለሁ ሲል ነው በ Caught Offside አምዱ ላይ ትላንትና ፋብሪዚዮ ሮማኖ መረጃውን ያጋራው። ማንቸስተር ዩናይትድን የተመለከተ መረጃን እናጋራችሁ። አሌሃንድሮ ጋርናቾ ወደ ኦሎምፒክ እንደማያመራ ተረጋግጧል። አርጀንቲናዊው የማንቸስተር ዩናይትድ የፊት መስመር ተጫዋች የሆነው አሌሃንድሮ ጋርናቾ በቀጣዩ የፓሪስ ኦሎምፒክ ውድድር ሀገሩን ለመወከል እንደማያመራ ነው ይፋ የተደረገው። ማንቸስተር ዩናይትዶች አሌሃንድሮ ጋርናቾን በቀጣዩ የ2024 የፓሪስ ኦሎምፒክ ውድድር ላይ እንዲሳተፍ ፍቃድ ለመስጠት አለመፈለጋቸው ነው እየተነገረ የሚገኘው። ስለዚህም አሌሃንድሮ ጋርናቾ በቀጣይ የአርጀንቲና ብሔራዊ ቡድንን በኮፓ አሜሪካ ውድድር ብቻ የሚወክል ነው የሚሆነው። ከአርጀንቲና ብሔራዊ ቡድን ጋር በተያያዘ ሌላኛው እንዲሁ በኦሎምፒክ ውድድር ላይ ይሳተፋል ተብሎ ሲጠበቅ የነበረው ተጫዋችና እንዲሁ ቸልሲ ያልፈቀደለት ተጫዋች ኤንዞ ፈርናንዴዝ ነው። እሱም ከአርጀንቲና ብሔራዊ ቡድን የኦሎምፒክ ስብስብ ጋር እንደማይሄድ ነው እየተገለጸ የሚገኘው። እንግዲህ ፊፋ እንደሚታወቀው አንድ ሕግ አለው። በውድድሮች ላይ፣ የፊፋ ውድድሮች ላይ እንግዲህ ተጫዋቾችን እንዲሰጡ ብሔራዊ ቡድኖች ይገደዳሉ። ነገር ግን በኦሎምፒክ ውድድሮች ላይ ፊፋ ክለቦቹ ውሳኔያቸው የራሳቸው ነው። ተጫዋቾቹን የመልቀቅም ያለመልቀቅም መብት አላቸው። አስገዳጅ ስምምነት እንደሌለ ነው ፊፋ ሕግ ላይ የተደነገገው። በዚህም መሰረት ነው ማንቸስተር ዩናይትድ አሌሃንድሮ ጋርናቾን ያስቀረው። ቼልሲም እንዲሁ ኤንዞ ፈርናንዴዝ እና ሪያል ማድሪድም እንዲሁ እንግዲህ አዲሱን ፈራሚያቸው ይሆናል ተብሎ የሚጠበቀውን ኪሊያን ምባፔን ለፈረንሳይ ብሔራዊ ቡድን ኦሎምፒክ ስብስብ እንዲሳተፍ ፍቃድ መስጠት አይፈልግም እና ከዚህ ጋር በተያያዘ ነው። ባየር ሙኒክ ከብሩኖ ፈርናንዴዝ ወኪል ሚጌል ፒንሆ ጋርም እየተነጋገረ እንደሆነ ዘገባዎች ጠቁመዋል። ባርሴሎናም እንዲሁ ለብሩኖ ከፍተኛ ፍላጎት ያለው ቡድን እንደሆነ ዘገባዎች ይጠቁማሉ። ለማንቸስተር ዩናይትድ ቅርብ የሆኑ ምንጮች እንደዘገቡት ከሆነ ባየር ሙኒክ እና ባርሴሎና የዝውውር ሁኔታውን ለማወቅ ከወዲሁ ከማንቸስተር ዩናይትድ ጋር ግንኙነት ማድረጋቸውንና በቅርቡም በደንብ ወደፊቱ ለመራመድም ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ተጫዋቹ እንግዲህ የሆኑ ሰሞኖች ላይ ከቡድኑ ሊለቅ እንደሚችል መረጃዎች ሲወጡ ነበር። ነገር ግን እሱ መጥቶ ማስተባበሉ ይታወሳል። በማንቸስተር ዩናይትድ ፕሮጀክት አካል መሆን እፈልጋለሁ፣ በቀጣይ ዓመታት በማንቸስተር ዩናይትድም መቆየት እፈልጋለሁ አይነት የሚሉ መረጃዎችን ሲያወጡ እንዲሁም ደግሞ እሱም ሀሳቡን ሲገልጽ ነበርና ከዛ በኋላ ከማንቸስተር ዩናይትድ ጋር የተያዘው ጉዳይና የብሩኖ ጉዳይ የረገበ መስሎ ነበር። ኮንትራትም ሁሉ ሊያራዝሙለት ፍላጎት ነበራቸው። ከዛ በኋላ ግን እየወጡ ያሉ መረጃዎች እንደሚያሳዩት ከሆነ የብሩኖ ፈርናንዴዝ ጉዳይ እስካሁንም እልባት ያላገኘ ጉዳይ ነው። የጀርመኑ ክለብ ባየር ሙኒክ እንዲሁ ደግሞ የስፔኑ ክለብ ባርሰሎና የዚህ ተጫዋች ዋነኛ ፈላጊ ሆነው አሁን ላይ ብቅ ማለታቸው እየተነገረ ይገኛል። ድርድሮችንም ከወኪሉ ጋር ለማድረግ እየተዘጋጁ ነው። ሳዑዲ አረቢያ ክለቦችም እንዲሁ አልናስርን ጨምሮ ይህንን ተጫዋች ይፈልጉታል። እንዲሁ ከጣሊያን ኢንተር ሚላንም የዚህ ተጫዋች ፈላጊ እንደሆነ ይታወቃል እና በቀጣይ ጥቂት ቀናቶች ውስጥ በተለይም የብሩኖ ፈርናንዴዝ ጉዳይ እልባት ያገኛል ተብሎ ነው የሚጠበቀው። ተጫዋቹ በእርግጥ በማንቸስተር ዩናይትድ መቆየትን ምርጫው እንደሚያደርግ ዘገባዎች በተደጋጋሚ ይገልጻሉ። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። የኪሊያን ምባፔና የኤንድሪክ ዝውውር ቅንጦት ነው ብሏል ቴሪ ኦንሪ ነው ይህንን ያለው። ፈረንሳዊው የቀድሞ የአርሰናልና የባርሴሎና ኮከብ ተጫዋች የነበረው ቴሪ ዳንኤል ኦንሪ ሪያል ማድሪድ ኪሊያን ምባፔንና ኤንድሪክ ሁለቱን ተጫዋቾችን ባይገዛም አስፈሪ የሆነ የቡድን ስብስብ እንዳለው ነው የገለጸው። ሪያል ማድሪድ የስፔን ላሊጋንና የአውሮፓ ቻምፒየንስ ሊግን ያለ ኢምባፔና ኤንድሪክ አሸንፈዋል። ይህም እነሱ ባይኖሩ ኖሮ ማድሪድ አስፈሪ ቡድን እንደሆነ የሚያሳይ ነው። እንደኔ እይታ ከሆነ ሁለቱም ተጫዋቾች አያስፈልጓቸውም። የቅንጦት ዝውውር ያደረጉ ይመስለኛል። እነሱ ባይኖሩም ሪያል ማድሪድ አሁንም ኃያል ቡድን ነው ሲልም ነው የተናገረው። ካርሎ አንቸሎቲ የወሬ ሰው ሳይሆን የስራ ሰው ነው ያለው ደግሞ ዦዜ ነው። ፖርቱጋላዊው አሰልጣኝ ዦዜ ሞሪኒዮ አንቸሎቲ የስራ ሰው እንደሆነ ነው የገለጸው። እሱ የማህበራዊ ሚዲያ አሰልጣኝ ሳይሆን ትክክለኛ አሰልጣኝ ነው። ወደ ቢሮ ሄደህ ምን ያክል ሜዳሊያዎችን እንዳገኘ ተመልከት። የሪያል ማድሪድ ደጋፊዎች ፍልስፍናቸውን ለመለወጥ ደስተኛ ከሆኑ ጠይቃቸው። ካርሎ አንቸሎቲ ግን ፍልስፍናውን ለመቀየር አይፈልግም። በዚህ ታክቲካቸው ብዙ ዋንጫዎችን አሸንፈዋል ሲል ነው የተናገረው። ዋንጫ እንደምናሸንፍ እርግጠኛ ነበርኩኝ ያለው ደግሞ የሪያል ማድሪዱ ፕሬዝዳንት ፍሎሬንቲኖ ፔሬዝ ናቸው። ዋንጫውን እንደሚያሸንፉ እርግጠኞች እንደነበሩን የተናገሩት። በመጀመሪያው አጋማሽ ደካሞች ነበረን፣ በዶርትሙንድ ተበልጠን ነበር። ነገር ግን በሁለተኛው አጋማሽ ግን ተጫዋቾቼ እንደሚያሸንፉ እርግጠኛ ነበርኩኝ። የማድሪድ ተጫዋቾች ስትሆንም ቻምፒየንስ ሊግ ፍጻሜ አጨራረሱ እንዴት ማሳመር እንዳለብህ በትክክል ታውቃለህ ሲሉ ነው ፍሎሬንቲኖ ፔሬዝ ጨምሮ የተናገሩት። ማድሪድ የተጫዋቹን ውልም ለማራዘም ተቃርቧል። የአውሮፓ ቻምፒየንስ ሊግ አሸናፊው ሪያል ማድሪድ የክሮኤሽያዊን የመሃል ሜዳ ተጫዋች የሆነው ሉካ ሞድሪችን ኮንትራት ለማራዘም መስማማታቸው ተነግሯል። የ38 ዓመቱ የመሃል ሜዳ ተጫዋች ሉካ ሞድሪች በሎስ ብላንኮቹ ቤት ለአንድ የውድድር ዓመት ለመቆየት መስማማቱን የተገለጸው። ሞድሪች ከቻምፒየንስ ሊጉ ድል በኋላ አስተያየቱን ሲሰጥም በሪያል ማድሪድ ቤት ጫማውን መስቀል እንደሚፈልግም ነው የገለጸው። ተጫዋቹ ትልቅ ገንዘብ የሚያስገኙ ዝውውር ጥያቄዎች ቢቀርቡለትም ውድቅ በማድረግ በሪያል ማድሪድ ቤት ግን ለመቆየት መወሰኑ ነው የተነገረው። ሌላኛው ሪያል ማድሪድ የተጫዋቹን ውል ሊያራዝምለት ያሰበው ሌላ ተጫዋች አለ። በአሰልጣኝ ካርሎ አንቸሎቲ የሚሰለጥኑት ሪያል ማድሪዶች የስፔናዊውን የመስመር ተጫዋች ሉካ ቫስኩዊዝን ኮንትራት ሊያራዝሙ መሆኑ ነው የተገለጸው። የ32 ዓመቱ ተጫዋች ሉካስ ቫስኪዩዝ በሎስ ብላንኮቹ ቤት ለአንድ የውድድር ዓመት ለመቆየት መስማማቱን የተገለጸው። ሉካስ ቫስኪዩዝ በዚህ ዓመት ለሪያል ማድሪድ በ38 ጨዋታዎች ተሰልፎ መጫወት የቻለ ሲሆን የላሊጋ፣ ቻምፒየንስ ሊግ፣ ስፔን ሱፐር ካፕ እና ሌሎች ዋንጫዎችንም ማሳካት የቻለ ተጫዋች ነው። አዲሱ የባሎንዶር ተስፋ። ቀጣዩ የባሎንዶር ሽልማት ከቻምፒየንስ ሊጉ ንጉሶች ከነጩ ቤት እንደማይወጣ በተጠናቀቀው የውድድር ዓመት ከበቂ በላይ ፍንጮች ታይተዋል። አሁን ጥያቄው የትኛው የቤርናቢው ኮከብ ሽልማቱን ይወስዳል የሚለው ነው። ባለፉት 2 አስርተ ዓመታት ገደማ ሁለቱ የዓለማችን ኮከቦች ሊዮኔል ሜሲና ክሪስቲያኖ ሮናልዶ ፍጹም የበላይነት ጎልቶ የታየበት የባሎንዶር ሽልማት ፉክክር አክትሟል። አርጀንቲናዊው ጥበበኛና ፖርቱጋላዊው ተአምረኛ ለዓመታት እየተፈራረቁ የነገሱበትን የባሎንዶር ፉክክር ለአዳዲስና ለመጪው ዘመን አንጸባራቂ ወጣት ከዋክብት አስረክበው በየፊናቸው ወደ አሜሪካ ሜጀር ሊግ ሶከር እና ወደ ሳዑዲ ፕሮ ሊግ ሌላ ምዕራፍ በከፈቱ እንግዲህ ሰሞኖቹ ሰነባብተዋል። አሁን ላይ ለአዲሶቹና አልጋ ወራሾቹ ከዋክብት የትልቁ ሽልማት በር ወለል ብሎ ተከፍቷል። ቀጣዩ ሽልማት ከቻምፒየንስ ሊጉ ንጉሶች ከነጮቹ ቤት እንደማይወጣ በተጠናቀቀው የውድድር ዓመትም ከበቂ በላይ ፍንጮች ታይተዋል ማለት ይቻላል። አሁን ጥያቄው የትኛው የቤርናቢው ኮከብ ሽልማቱን ይወስዳል የሚለው ነው። የ20 ዓመቱ እንግሊዛዊ አማካይ ጁድ ቤሊንግሃም በውድድር ዓመቱ ያሳየው ድንቅ ብቃት የላውረንስ ሽልማትን ብቻ በማሸነፍ የሚቋጨው እንደማይሆን ቀደም ብሎ ሲነገር ቆይቷል። ይህ አስደናቂ አማካይ የላሊጋው የዓመቱ ምርጥ የተሰኘው ከሳምንታት በፊት ነው። የፓሪሱን ክለብ ተሰናብቶ አዲሱ የሪያል ማድሪድ ኮከብ ይሆናል ተብሎ የሚጠበቀው ፈረንሳዊው ኮከብ ኪሊያን ምባፔም የባሎንዶር ተፎካካሪ ይሆናል ተብሎ ቢታሰብም የ26 ዓመቱ አጥቂ በትልቁ ቻምፒየንስ ሊግ ከክለቡ ጋር ግማሽ ፍጻሜ ላይ ጉዞ ተገቷል። በጀርመኑ ኃያል ክለብ ባየር ሙኒክ በግሉ አስገራሚ የስኬት ዓመታትን ያሳለፈው ሌላኛው እንግሊዛዊ ኮከብ የሃሪ ኬን ታሪክም ተመሳሳይ ነው። እነዚህ ከዋክብት ቀደም ሲል ለባሎንዶር ከፍተኛ ግምት የተሰጣቸው ቢሆኑም ከቻምፒየንስ ሊግ ፍጻሜ በኋላ ብራዚላዊው የ23 ዓመት ኮከብ ቪኒሺየስ ጁኒየር በበርካቶች ዘንድ የባሎንዶር እጩ ከመሆን አልፎ ሽልማቱን ማሸነፍ እንደሚገባውም እየተነጋገሩበት ይገኛሉ። በተደጋጋሚ የዘረኝነት ጥቃቶች ሰለባ የሆነው ቪኒ በተለይም በነጮቹ የቻምፒየንስ ሊግ ጉዞ የተከላካዮች አበሳ ሆኖ ወሳኝ ግቦችን በማስቆጠርም ቁልፍ ተጫዋች መሆኑን ማሳየቱ ከወቅቱ የባሎን ዶር ተስፈኛ ፈርጦችም አንዱ ነውና ምናልባትም ምርጡ ነው ቢባልም ማጋነን አይሆንም። ብራዚላዊው የአዲሱ ትውልድ የመጀመሪያው የባሎን ዶር አሸናፊ ለመሆን ከሁሉም የቀረበ መሆኑ ብዙዎች ይስማማሉ። እጩ ይሆናሉ ተብለው የሚታሰቡ ከዋክብት በቀጣዩ የአውሮፓ ዋንጫና በኮፓ አሜሪካ የሚያሳዩት ብቃትና ከብሔራዊ ቡድኖቻቸው ጋር የሚኖራቸው ስኬት ሽልማቱን ለማሸነፍ አንዱ ምክንያት መሆኑ ሳይዘነጋ። ቪኒ በ2018 የቡድኑ የምንጊዜም ከፍተኛ ግብ አስቆጣሪ የክሪስቲያኖ ሮናልዶ ከቤርናቢው ከለቀቀ በኋላ የእሱን ቦታ ለመተካት ነጩን ማሊያ ለብሶ መታየት በጀመረበት ወቅትም በግብ አባካኝነቱ መሳለቂያ ሆኖ ነበር። ከ5 ዓመታት በኋላ ግን የዓለማችን ታላቁ ኮከብ ክለብም ምርጡ ተጫዋች መሆኑን በብቃቱ አሳምኗል። በመጀመሪያዎቹ ሶስት የውድድር ዘመኖቹ በሁሉም ውድድሮች 14 ጎሎችን ብቻ ያስቆጠረው ብራዚላዊው ካቻምና 22፣ አምና 23 ጎሎችን አስቆጥሯል። ዘንድሮ ደግሞ የፍጻሜው ጨዋታ ላይ ያስቆጠረውን ጎል ጨምሮ 24 ጎሎችን አስቆጥሯል። ቪኒ ከቁጥሮቹ ባሻገር በተለይም በቻምፒየንስ ሊግ ሲያሳይ የቆየው ወጥ አስደናቂ ብቃቱና በወሳኝ ጊዜ ለክለቡ ስኬት ቁልፍ ሆኖ መገኘቱ ባሎን ዶርን ጨምሮ ለታላላቅ ክብሮችም ቢታጭ የሚበዛበት አይሆንም። ፈጣኑ ወጣት አጥቂ ባለፉት 3 ዓመታት የትልቁ መድረክ ምርጡ ተጫዋች መሆኑን የሚጠራጠር የለም። በእነዚህ በ3 ዓመታት ውስጥም ሁለተኛ የቻምፒየንስ ሊግ ዋንጫውን ማሳካት የቻለው ቪኒ በ2021-22 የቤንዜማ የተአምር ዓመት ቢሆንም ብቸኛው የፍጻሜ ጎልን ጨምሮ ሚናው ቀላል የሚባል እንዳልነበር ነው የሚታወሰው። 2022-23 የማንቸስተር ሲቲ ቢሆንም የቪኒ አስደማሚ ብቃት ዛሬም ድረስ የሚዘነጋ አይደለም። በዚህ የውድድር ዘመንም በሁለቱም ጨዋታዎች ኮከብ የነበረበትን የግማሽ ፍጻሜውን ፍልሚያ ጨምሮ በፍጻሜውም ያሳየው ድንቅ ብቃትና ያስቆጠረው ወሳኝ የግብ ትልቅ መድረክም ቁልፍ ተጫዋች መሆኑን ቁልጭ አድርጎ ያሳየ ነው። ቪኒ ከ2021-22 ጀምሮ በቻምፒየንስ ሊጉ በ16 ጎሎችና 15 የመጨረሻ ኳሶች በድምር 31 እንግዲህ በብዙ ጎሎች ላይ በቀጥታ የተሳተፈ ተጫዋች መሆኑ መጪው ዘመን የሱስ ለመሆኑ ምስክር ነው። በጥሎ ማለፍ ዙሮችም የእርሱ 17 ግቦች ትልቁን ስፍራ ይይዛሉ። በእነዚህ ዓመታት ነጮቹ ፓሪስ ሳን ዠርሜን፣ ሊቨርፑል፣ ቸልሲ፣ ማንቸስተር ሲቲ እና ባየር ሙኒክን በረቱባቸው እጅግ ወሳኝ ጨዋታዎች በማስቆጠርና ለጎል በማቀበልም የነበረው ሚና በትልቅ ፍልሚያ ልዩነት ፈጣሪ መሆኑን የሚያረጋግጥ ነው። በእርግጥ የቡድን ጓደኛውና ከሱ ደግሞ በ3 ዓመታት የሚያንሰው ቤሊንግሃም የባሎንዶር ቀዳሚ እጩ ቢሆንም ከፊት የአውሮፓ ዋንጫና ኮፓ አሜሪካ በሽልማቱ የትኛው ኮከብ ቀዳሚ እንደሚሆን ዋነኛው የመለያ መስፈርት እንደሚሆን መገመት አይከብድም። በዚህ ወቅት ግን ቪኒ የዓለማችን ምርጡ ተጫዋች መሆኑ የሚያጠራጥር አይደለም። ኮዲ ጋክፖ ስለ አርኔ ስሎት ይናገራል። ከአርኔ ስሎት ጋር የመነጋገር እድል አልነበረኝም፣ ነገር ግን በፒኤስቪ አይንድሆቨን እያለሁኝ ሁልጊዜም እኛን እንደሚቃረነን አስታውሳለሁ። እንደማስበው አርኔ ስሎት የራሱ style ያለው አሰልጣኝ ነው። ባይሆን ኖሮ እዚህ አሰልጣኝ ተደርጎ የመሾም እድል አይኖረውም ነበር። የአርኔ ስሎት style ፈጣን፣ ንቁ እግር ኳስና ከፍተኛ የሆነ የጫና ጨዋታን ይዛል። የአርኔ ስሎት እግር ኳስን ለመላመድ ረጅም ጊዜ ይወስዳል ብዬ አላስብም፣ ምክንያቱም እኛ የእሱን አይነት እግር ኳስ ስለምንጠቀም ሲል ነው የተናገረው። አሰልጣኝ ዦዜ ሞሪኒዮ አቀባበል ተደርጎላቸዋል። ፖርቱጋላዊው አሰልጣኝ ዦዜ ሞሪኒዮ በቱርክ ሱፐር ሊጉን እንግዲህ ክለብ ፌነርባቼ ለሚቀጥሉት 2 የውድድር ዓመታት ለማሰልጠን ፊርማቸውን ማኖራቸው የሚታወቅ ጉዳይ ነው። አሰልጣኝ ዦዜ ሞሪኒዮ እንግዲህ ትላንትና ከሰዓት በኋላ በፌነርባቼ ስቴዲየም ሳራኮግሉ የክለቡ ደጋፊዎች በተገኙበት ይፋዊ የፊርማ ስነስርዓት ተዘጋጅቶላቸዋል። ዦዜ ሞሪኒዮ ወደ ኢስታንቡል በማምራት እንግዲህ በማህበራዊ ትስስር ገጻቸው ላይ ሲያመሩ የነበረበትን ፎቶንም post ማድረጋቸውን የተነገረው። የቱርክ እግር ኳስ እንዲሻሻልም መርዳት ፈልጋለሁ ብለዋል ዦዜ ሞሪኒዮ። ፖርቱጋላዊው አሰልጣኝ ዦዜ ሞሪኒዮ በትላንትናው ዕለት የቱርኩ ክለብ ፌነርባቼ ዋና አሰልጣኝ በመሆን በይፋ በኃላፊነት ተሹመዋል። የክለቡ ደጋፊዎች በተገኙበትም በስቴዲየሙ ደማቅ አቀባበል የተደረገላቸው አሰልጣኝ ዦዜ እግር ኳስ ፍቅር ነው፣ ለሱ ደግሞ ከዚህ የተሻለ ቦታ ፈጽሞ አይገኝም ሲሉ ገልጸዋል። የቱርክ እግር ኳስ እንዲሻሻል ማገዝ እንደሚፈልጉም ነው ለደጋፊው ባደረጉት ንግግር የገለጹት አሰልጣኝ ዦዜ ሞሪኒዮ። ነገር ግን ቅድሚያ የምንሰጠው ለፌነርባቼ ነው። አሁን ህልማችን ህልሜ ሆኗል፣ ህልማችሁ ህልሜ ሆኗል በማለትም ነው የተደመጡት። ትላንትና በርከት ያሉ ደጋፊዎች በሜዳ ላይ ነበሩ። እሳቸው እንግዲህ ወደ ስቴዲየሙ ሲመጡ ወይም ሲተዋወቁ ማለት ነው እና በርካታ ደጋፊዎች በተገኙበት ነው ዦዜ ሞሪኒዮ ትላንትና እንግዲህ ፊርማቸውን ያኖሩት። 150 ሚሊዮን ዩሮ ከቀረበልኝ እኔ ራሴ ልኳለሁ ብለዋል። የጣሊያን ሴሪኤው ክለብ ኤሲ ሚላን ፕሬዝደንት ናቸው ይህንን ያሉት። ፓብሎ ስካሮኒ ይባላሉ። እኚህ ሰው ለፖርቱጋላዊው የፊት መስመር ተጫዋች ራፋኤል ሊያኦ ጥሩ የዝውውር ሂሳብ ከቀረበላቸው ለመሸጥ ዝግጁ መሆናቸውን የተናገሩት ፕሬዝደንት ፓብሎ ስካሮኒ በንግግራቸው ለራፋኤል ሊያኦ 150 ሚሊዮን ዩሮ የሚያቀርቡልን ከሆነ እኔ ራሴው ነኝ አዘጋጅቼ ወደ እናንተ የምልክላችሁ ሲሉም ተደምጠዋል። ኤልካይ ጉንዶጋን ቡድኑን በአምበልነት ይመራል። የካታላኑ ክለብ ባርሴሎና የመሀል ሜዳ ተጫዋች የሆነው ኤልካይ ጉንዶጋን በቀጣዩ የአውሮፓ ዋንጫ ውድድር የጀርመን ብሔራዊ ቡድንን በአምበልነት እንዲመራ መመረጡ ነው ይፋ የተደረገው። በተጨማሪም ጆሹዋ ኪሚክ እና እንዲሁ ደግሞ ቶማስ ሙለር ሁለተኛና ሶስተኛ አምበል በመሆን በአውሮፓ ዋንጫ የጀርመን ብሔራዊ ቡድንን እንደሚመሩ ነው የተገለጸው። እዛ ቤት ውስጥ ፀሐይ የምትጠልቅ አትመስልም። ዓለም ላይ ካሉ ክለቦች ሁሉ የራሳቸው የሆነ የከፍታም ሆነ የዝቅታ ጊዜን አሳልፈዋል። አንዳንዶቹ ለአንድና ሁለት ዓመታት ደምቀው መልሰው ጥፍት ሲሉ ተመልክተናል። አንዳንዶች ደግሞ የራሳቸው የሆነ የከፍታ ጊዜ ሳይኖራቸው ስማቸው እንኳን በውል ሳናውቀው ታሪክ ሳይመዘገብባቸውም ምንም ሆነው የቀሩም ቡድኖች እንዳሉ እናውቃለን። በሌላ በኩል ደግሞ የጣሊያኑ ታላቅ ቡድን ዩቬንቱስ ከሚሊኒየም በኋላ ቅሌት በሚመስል መልኩ ወደ ሴሪቢ ወርዶ ዳግም ወደ ላይኛው ሊግም በመመለስ ከፍታውን መልሶ ተቆናጧል። አንዳንዶች ደግሞ እዚህ ግባ የሚባል የኋላ ታሪክ ሳይኖራቸው በቅርብ ዓመታት በክለባቸው ውስጥም በፈጠሩት አብዮት አውሮፓ ውስጥ ስማቸው ከፍ አድርገው አስጠርተዋል። ለዚህ ደግሞ ዋነኛው ምሳሌ የፔፑ ሰራዊት ማንቸስተር ሲቲ ነው። ጥቂቶች ደግሞ ለአንድ ዓመት ብልጭ ብለው በርተው ከዋክብት ተጫዋቾቻቸውን ለዓለም ገበያ በደንብ አስተዋውቀው ለአንድ ዓመት ክብርን የተጎናጽፈው ካበቁ በኋላም ተጫዋቾቻቸውን የአውሮፓ ታላላቅ ክለቦች ሲቀራመቷቸው ተመልክተናል። ለዚህ ደግሞ ጥሩ ምሳሌ የኤሪክ ቴንሃጉ አያክስ እና የአምናው ናፖሊ ሕያው ምስክር ናቸው። ሁሉም ክለብ በሚባል ደረጃ የራሱ ከፍታና ዝቅታን ተመልክቷል። የእንግሊዙ ታላቅ ክለብ ሊቨርፑልም ቢሆን ሊጉን ለማሳካት ዜግነቱ ከጀርመን የሆነ የአንድ ሳቂታ የ gegenpressing አለቃን ማምጣት ላለፉት 30 ዓመታት መጠባበቅም ግድ ብሏቸው ነበር። ነገር ግን ይሄ ሁሉ የእግር ኳስ ክለቦች ውጣ ውረድ፣ ከፍታና ዝቅታ፣ ደስታና ሐዘን አንድን ክለብ አይመለከተውም። ምክንያቱም ክለቡ ሁሌም የእግር ኳስ ከፍታ ላይ ነው። እዛ ቤት ውስጥ ፀሐይ የምትጠልቅ አይመስልም።
ክለቡ የተገነባው ለማሸነፍ ነው አልላችሁም፣ ምክንያቱም ክለቡ በራሱ የአሸናፊነት መገለጫ ስለሆነ። በአንድ ወቅት አንድ የክለቡ ተጫዋች እኛ የፍጻሜ ጨዋታዎችን የምናሸንፋቸው እንጂ የምንጫወታቸው ናቸው ብለን አናስብም በማለት ገልጾ ነበር። ተጫዋቹ የተናገረው በተግባር የገለጸ ክለብ ነው። የፍጻሜ ጨዋታ ላይ ይህንን ክለብ መርታት ቅዠት ከሆነ ሰነባብቷል። በተለይም ደግሞ ጨዋታው የአውሮፓ ቻምፒየንስ ሊግ ከሆነ። ለመጨረሻ ጊዜ ቻምፒየንስ ሊግ ፍጻሜ ደርሶ የተሸነፈው ከሚሊኒየም በፊት ነበር። ክለቦች ተጫዋቾቻቸውን ለቀው ወደ ሌላ ክለብ ሲያመሩ ይበሳጫሉ። ነገር ግን የሚያመሩት ወደዚህ ክለብ ከሆነ የትኛውም ክለብ አይከለክላቸውም። ምክንያቱም ክለቡ የአውሮፓ ንጉስ ነዋ። ገንዘብ ሳይሆን የእግር ኳስ ስኬትን የሚፈልጉና ድንቅ ተሰጥኦ ያላቸው ሰዎች ብቻ ወደዚህ ክለብ ያመራሉ። በእግር ኳስ ልኬት ውስጥም የስኬት መመዘኛው ይህ ክለብ ነው። የከዋክብቶች መናኸሪያ፣ የባለ ተሰጥኦ ተጫዋቾች መገኛ እንዲሁም የችሎታን ጣሪያ የምንመለከትበት ቡድን ነው። በአውሮፓ ያለው ምርጡ ክለብ ነኝ ለማለትም ክለቦች አንዴ እንኳን ማሳካት የሚፈልጉን የቻምፒየንስ ሊግን ዋንጫ እርሱ ግን ብቻውን 15 ጊዜ ተጎናጽፎታል። ሪያል ማድሪድ። የሚኬል አርቴታው አርሰናል አስደናቂ ለውጥና መጻኢ ጊዜውን እንመልከት። ስፔናዊው አሰልጣኝ አርሰናልን የተረከበበትን አንደኛ ዓመት ሲያከብር ቡድኑ በፕሪሚየር ሊጉ የደረጃ ሰንጠረዥ 15ኛ ስፍራ ላይ ተቀምጦ ነበር። ከ14 ጨዋታዎች መሰብሰብ የቻለው ደግሞ 14 ነጥቦችን ብቻ ነበር። ኡናይ ኤሜሪ የቀድሞ የክለቡን ስኬታማ አሰልጣኝ አርሰን ቬንገርን በመተካት ከተሾሙ በኋላ አርሰናል ለሊጉ ዋንጫ ክብር ብዙ እንግዲህ ርቀት መጓዝ አልቻለም ነበር። የዩሮፓ ሊግ፣ ቻምፒየንስ ሊግ ተሳትፎ ቦታን ማግኘት አልቻለም። ይህንን ተከትሎም ኡናይ ኤሜሪ ከአንድ ዓመት ተኩል ቆይታ በኋላ ከኃላፊነት ለመነሳት ተገደዱ። ከ3 ዓመታት ተኩል ቆይታ በኋላ አርሰናል ሪከርድ የሰበረበትን የውድድር ዘመን ጊዜ ማሳለፍ ችሏል። የ2023/24 የውድድር ዓመት ለክለቡ የሚያበሳጭ መልክ ቢጠናቀቅም ቡድኑ ግን አስደናቂ ለውጥን ማሳየቱ የሚካድ አይደለም። መድፈኞቹ 89 ነጥቦችን ይዘው አጠናቀዋል። ይህ በየትኛውም መመዘኛ ከታየ ትልቅ ስኬት ነው። ከሊጉ ከ38 ጨዋታዎች 28ቱን ጨዋታዎች አሸንፈዋል። 91 ጎሎችን ተጋጣሚ ቡድን መረብ ላይ አስቆጥረዋል። በፕሪሚየር ሊጉ ዘንድም በአንድ የውድድር ዘመን ብዙ ጎል ያስቆጠሩት ሆኖም በሪከርድነት መቀመጥ ችሏል። ከ2003 2004 የኢንቪንሲብልስ ቡድን በላይም ማለት ነው። የፔፕ ጋርዲዮላ ቡድን አይነተኛ የዋንጫ ተፎካካሪ ቡድን ሆኖ ባለፉት ሁለት የውድድር ዘመናት በሚገባ ታይቷል። አርቴታ አርሰናልን በአውሮፓ ከሚገኙ ምርጥ ቡድኖች መካከል አንዱ ማድረግ ችሏል። ምንም እንኳን ያለ ዋንጫ ለማጠናቀቅ ቢገደድም ማለት ነው። በ2019 የታህሳስ ወር ቡድኑን ከተረከበ በኋላ አርሰናል በዝቅታ ውስጥም ለመገኘት ተገዶ ነበር። አርቴታ ኃላፊነቱን የተረከበው ከፈረንጆቹ የገና በዓል ወቅት ጊዜ ጥቂት ቀደም ብሎ ነው። በወቅቱ አርሰናል ከ17 የሊግ ጨዋታዎች 22 ነጥቦችን ብቻ ሰብስቦ 10ኛ ስፍራ ላይ ተቀምጦ ይገኝ ነበር። በወቅቱ የማንቸስተር ሲቲው አሰልጣኝ እንግዲህ ቡድን ፔፕ ጋርዲዮላ የሊጉ የበላይነት ከፍ ብሎ የታየበት እንደነበረም ይታወቃል። አርቴታ ከመጀመሪያው 11 የፕሪሚየር ሊግ ጨዋታዎች የተሸነፉት በአንድ ብቻ ነበር። በውድድር ዘመኑ ከ21 ጨዋታዎች 34 ነጥቦችን ሰብስበው በውድድር ዓመቱ መጨረሻ መድፈኞቹ ሰባተኛ ደረጃን ይዘው አጠናቀቁም። በኮቪድ-19 ወረርሽኝ ዓለማችን በተጠቃችበት ወቅት ደግሞ የኤፍኤ ካፑን ክብር በፍጻሜው ቸልሲን በማሸነፍ ማሳካት ቻሉ። በግማሽ ፍጻሜው የፔፕ ጋርዲዮላውን ማንቸስተር ሲቲ 2-0 በመርታት ለፍጻሜው መድረስ መቻላቸውም የሚታወስ። በ2020/21 የውድድር ዘመን በእጅጉ ተቸግረውም ታዩ። በክሪስማስ ወቅትም የ10 የፕሪሚየር ሊግ ጨዋታዎች ተጋጣሚ መረብ ላይ ማስቆጠር የቻለው አራት ጎሎችን ብቻ ነበር። ከ14 የሊግ ጨዋታዎችም 14 ነጥቦችን ብቻ ሰበሰበ። አዲስ ፈራሚዎቹ ቶማስ ፓርቴና ጋብርኤል ማጋሌሽ ተቸግረው ታዩ። የኮቪድ-19 ተጽዕኖ የብዙ የሊግ ክለቦችም ላይ በሚገባ ታይቶ ነበር። በ Boxing Day 2020 ኤሚል ስሚዝ ሮና ጋብርኤል ማርቲኔሊን የመሳሰሉ ወጣት ተጫዋቾች ኒኮላ ፔፔና ዊሊያንን በመተካት ልዩነት ፈጣሪ መሆናቸውን ማሳየት ጀመሩ። ከዚያ በኋላ የነበሩ ጊዜያት በአርሰናል ቤት የለውጥ እንደሆኑ መናገር ይቻላል። ዣካ በአማካይ ስፍራ ልዩነት ፈጣሪነቱን አሳየ። ኦቦሚያንግ በስተመጨረሻ ወደ ባርሴሎና አቀና። የማርቲን ኦዴጋርድ፣ ቡካዮ ሳካ እና ዊሊያም ሳሊባ የመሳሰሉ ተጫዋቾች ልዩነት ፈጣሪነት በሚገባ እየታየ መምጣት ቻለ። አርሰናል ባለፉት ሁለት የውድድር ዘመናት ከየርገን ክሎፑ ሊቨርፑል በኋላ አይነተኛ የፔፕ ጋርዲዮላ ቡድን የዋንጫ ተፎካካሪ መሆኑን አሳይቷል። ቤን ዋይት እና አሮን ራምስዴል እንደ ቅደም ተከተላቸው ከብራይተን እና ከቦርንመስ ፊርማቸውን ካኖሩ በኋላ ልዩነት መፍጠር የቻሉ ተጫዋቾች እንደነበሩም ይታወቃል። የክለቡ sporting director ኤዱ ጋስፐር እና ዋና አሰልጣኝ ሚኬል አርቴታ ባለፉት 4 ዓመታት በወጣቶች ላይ የሰሩት ስራ አድናቆት የሚቸረው ነው።
ባሳለፍነው የውድድር ዘመን ለ248 ቀናት የሊጉ አናት ላይ መቀመጥ ችለው በስተመጨረሻ በፔፕ ጋርዲዮላው ማንቸስተር ሲቲ ዋንጫውን መነጠቃቸው የሚያስቆጭ ነበር። በገና ወቅት 50 ነጥቦችን መሰብሰብ ችለው እንደነበረም አይዘነጋም። እንደ ጋብሪኤል ሄሱስ እና ኦሌክሳንደር ዚንቼንኮ ከሲቲ ካቻምና ፊርማቸውን ካኖሩ በኋላ ያሳደሩት ተጽዕኖም ቀላል የሚባል አልነበረም። ዴክላን ራይስ በተመሳሳይ ባሳለፍነው ክረምት በብሪታንያ የዝውውር ሪከርድም ዋጋ ፊርማውን አኑሮ ወሳኝ ተጫዋችነቱንም በሚገባ ማሳየት የቻለ ተጫዋች ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርት መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁ፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት የመረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ፣ አብራችሁኝ ስለነበራችሁ እጅጉን እጅጉን ከልብ አድርጌ አመሰግናችኋለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።